ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ የቻናሌ ተከታታዮች፣ በውጭም በሀገር ውስጥም ያላችሁ እንደምን ዋላችሁ አደራችሁ፣ ሰላም በእናንተ ላይ ይሁን። ይሄው እንግዲህ አሁን በጉዞዬ ላይ አንድ አስደናቂ ታሪክ ያለው መስጂድ ላወሳላችሁ ነው። ይሄም መስጂደል ኸይፍ ይባላል። High school በላይ ነው የሚገኘው። አጥሩ ግቢ በውጭ በኩል ነው ያለሁት። ያው እንደዚህ በምታዩት አካባቢ ወደ ውስጥ ገብቼ ያለበትን ሁኔታ ልነግራችሁ ነው። እቺ ፊት ለፊት የምታዩት ፎቅ እንግዲህ የትምህርት ቤቱ ፎቅ ነው። High school ትምህርት ቤቱ መስጂዱ የሚገኝበት አካባቢ high school ትንሽ ከፍ ብሎ ወደ ላይ ያለ ነው። መስጂደል ኸይፍ ነው የሚባለው። ይሄ መስጂድ እንግዲህ ታሪክ አለው። እጅግ የሚታወቅ ታሪክ፣ ለሁላችንም ግልጽ የሆነ ታሪክ አሳልፏል። እዚህ አካባቢ ይሄ መስጂድ ቦታ ከመሰጠቱ በፊት እዚህ አካባቢ ያሉ ሙስሊሞች ሶላት ለመስገድ በጣም ብዙ ሜትሮችን እንዲሁም በኪሎ ሜትር የሚቆጠር አቋርጠው ሂደው መስጂድ ረህማን ነበረ ሲሰግዱ የነበሩት። ይሄ አካባቢ ሲመሰረትና ሲቆረቆር መመላለሱ ሲከብዳቸው እዚህ አካባቢ ቤት ተከራይተው ለመስገድ የተገደዱበት ሁኔታ ነበረ። እንግዲህ እዛ አካባቢ እየሰገዱ ባለበት አካባቢ አንዳንድ ለእስልምና እምነት አመለካከታቸው እጅግ የወረዱ የሆኑ ሰዎች እዚህ አካባቢ አዛን አንሰማም በማለት ሙስሊሞች የታሰሩበት፣ ማይክ እንዲወርድ የተደረገበት አካባቢ ነው። በተደጋጋሚ ማይክ እንዲወርድ ተደርጓል። ሙስሊሞች ሲንገላቱ ቆይተዋል። አሁን እንግዲህ ወደ ውስጥ እየገባሁ ነው ያለሁት እና እንደነገርኳችሁ እዚህ አካባቢ ሶላት አትሰግዱም፣ የአዛንም ድምጽ አንሰማም በማለት በተደጋጋሚ ሙስሊሞች ሲንገላቱ ሲታሰሩበት የነበረበት አካባቢ ነው። እና ከተወሰነ ጊዜ በኋላ አላህ ነስሩን አምጥቶ እንግዲህ ለመስጂድ ቦታ 2000 ካሬ ሜትር ተሰጥቶ ይሄ 2000 ካሬ ሜትር ቦታ ይቺ ፊት ለፊት የምታዋት መስጂድ ይቺ ተሰርታ ሰጋጆች እዚህ መስጂድ እየተገለገሉ ይገኛሉ። ነገር ግን ከብዙ ጊዜ ቆይታ በኋላ ሰጋጆቹ ቁጥር እየበዛ እዚህ አካባቢ እንግዲህ ነዋሪውም እየጨመረ የሙስሊሞቹም ቁጥር እንደምታውቁት በየጊዜው እየጨመረ የሚሄደው መስጂድ አስፈላጊ ሆኖ ስለተገኘ ይሄ ፊት ለፊት የምታዩት የመስጂድ ቦታ 500 ካሬ ሜትር ቦታ ተቆፍሮ ይሄው footing pad ኡ ተቆፍሮ የምታዩት ነው። ኢንሻአላህ ወደ ውስጥ ገብቼ ያሳያችኋለሁኝ። በዚህ ሁኔታ መስጂድ ለመገንባት በዝግጅት ላይ ነው የምንገኘው። ነገር ግን ይህንን መስጂድ ስንሰራ ያው እንደምታውቁት እጅግ በርካታ ችግሮች ተፈጥረዋል። የማቴሪያል ውድነት እና አቅርቦት እጥረት፣ ያው ሙስሊሞቹ ከሁሉም ሙስሊሞች ብር እየተሰበሰበ ነበር እየተገነባ ያለው እና ያው የተሰበሰበው ብር ይችን ያለችውን ስራ ውስጥ ገብቼ ስለማሳያችሁ ይህንን ያለውን ስራ ሰርቶ ከዚህ በላይ መንቀሳቀስ አልቻለም። ለእናንተ ለውድ የሙስሊም እምነት ተከታዮች እንዲሁም ሌሎች እምነት ተከታዮችን ብትሆኑ ቅን አስተሳሰብ ያላችሁ ኢትዮጵያውያን በሙሉ ይህንን ቪዲዮ የምታዩ በሙሉ ለዚህ መስጂድ ያላችሁን ሀሳብም ገንዘብም ያላችሁን ነገር እንድታበረክቱ ጥሪ ለማስተላለፍ ያክል ነው። እንግዲህ የምታዩት 500 ካሬ ነው። መጨረሻ ላይ ያሳያችኋለሁ የመስጂዱን ዲዛይን። እጅግ በጣም ውብና ማራኪ የሆነ ዲዛይን ነው ያለው። ይህንን ውብና ማራኪ የሆነ ዲዛይን ያለው መስጂድ ሰርቶ ለመጨረስ ወደ 36 ሚሊዮን ብር ይጠይቃል። እንግዲህ ያው ያለው የማቴሪያል ውድነት ነው እንደዚህ ወደ ላይ እንዲወጣ ያደረገው። መስጂዱ ያለበት አሁን ሁኔታ ይሄ ነው። ይህንን ስራ ለመስራት እዚህ ደረጃ ለማድረስም ብዙ ተለፍቷል፣ ተጥሯልና አሁን ያለበት እንግዲህ ክረምት እየገብቷል። ይሄው እንደምታዩት ነው። Footing pad ኡ እዚህ ደረጃ ደርሷል። እዚህ ደረጃ ደርሶ ግን እንደምታዩት በውሃ ተሞልቶ ነው የሚገኘው። ወደ ላይ ከ footing pad ኡን ጨርሶ ከመሬቱ ጋር አስተካክሎ ውሃው እንዲፈስ ማድረግ በዚህ በክረምት የግዴታ የሆነ ስራ ነበረ። ነገር ግን በገንዘብ እጥረት ምክንያት ይሄው footing pad ኡን እንደዚህ እንደምታዩት ተጀምሮ ውሃ ቆጥሮበት ያለበት ሁኔታ ነው ያለው።
ይህንን ስራ አስቀጥሎ ለመሄድ በእጅግ በጣም አጣዳፊ የሆኑ ነገሮች አሁን ገጥመዋል። የገረገንቲ እጥረት አለ፣ የአሸዋ እጥረት አለ፣ እንዲሁም የጠጠር እጥረት አለ። ይሄው እንደዚህ በምታዩት መልኩ ነው እንግዲህ ያው እነዚህ footing pad ኦቹ ናቸው። እነዚህ ወደ ላይ ያድጋሉ። ይሄ ውሃ ያለበት ገረገንቲ ተሞልቶ በደንብ ተጠቅጥቆ መሬቱ ጋር straight ሆኖ ከዛ በኋላ ነው እንግዲህ ፎቁ ሊጀመር የሚችለው። ይኸው ሁሉም ጉድጓዶች እንደምታዩት በውሃ ተሞልተው ነው ያሉት። አንዳንዱ የ footing pad መሰራት ያለበት ምንም ሳይጀመር እንደዚሁ እንደምታዩት ይኸው ውሃ ሞልቶበት ነው ያለውና እጅግ በጣም አሳሳቢ ሁኔታ ላይ፣ እጅግ በጣም አስቸኳይና አንገብጋቢ ሁኔታ ላይ ነው ያለው። ይኸው እንደዚህ በምታዩት መልኩ ሌሎቹም ወደ ላይ እንደዚሁ የምታዩቸው ውሃ ሞልቶባቸው ነው የሚገኘው። እነዚህን ስራዎች የ footing pad ኡን ጨርሶ ውሃው ወደ ላይ እንዲፈስ ለማድረግ ገረገንቲ ያስፈልጋል። እንግዲህ ይሄ የአላህ ቤቶች ናቸው። የአላህ ቤት እንደዚህ ውሃ ሞልቶበት ስናይ ደግሞ ውስጣችን በጣም ይነካል፣ ልባችን ይሰበራል። ይህ ግለሰብ ቤት ቢሆን፣ የኛ ቤት ቢሆን ስንት ነገር እናደርግ ነበርና ይኸው በምታዩት ሁኔታ ነው ያለው ማለት ነው። እንግዲህ በዚህ መልኩ ነው፣ በምታዩት መልኩ እዚህ ይሄ ተደልድሎ ሞልቶ ውሃው እንዲፈስ መደረግ አለበት። በዚህ በክረምት ካልሆነ ይህ ውሃ ሞልቶ የሚቆይ ከሆነ ቀጣይ ስራዎችን እጅግ በጣም አስቸጋሪ ነው የሚያደርጋቸው። እንግዲህ ያለበት ሁኔታ ይህንን ይመስላል። ይሄ መስጂድ ሲመሰረት ያለፉት ግፎችና በደሎች እጅግ በርካታ ናቸው። በዘመነ ህወሓትም ሆነ በተለያዩ ጊዜያቶች ግፍና ጭቆናን ያሳለፈ ቦታ ነው። እንግዲህ ይህንን ለመስራት ምን ያስፈልጋል? ከኛ ምንድን ነው የሚጠበቀው? እንደ አንድ አማኝ የአላህ ቤት እንደዚህ ሆኖ ሲቀር እንደሚቆረቁረው ልክ እንደ አንድ አማኝ ምን ማድረግ አለብን የሚለውን እንግዲህ ሁላችሁም ሀሳቡን እያብላላችሁ ለዚህ መስጂድ ምን ማድረግ ነው ከኔ የሚጠበቀው የሚለውን ከልባችሁ እያሰባችሁበት ሁላችሁ ምን ማድረግ እንዳለብን ሀሳብ እንድትሰጡ ነው። እንግዲህ አሁን ይህንን ስራ ሲሰራ ይሄ እንግዲህ የምታዩት የተጀማመሩ ነገሮች አሉ። Footing pad ኡ እንደዚህ እንደዚህ የተጀመሩ አሉ። እነዚህ pad ኦች ናቸው። እነዚህም pad ኦች ናቸው። ፊት ለፊት የምታዩት pad ነው። ያው ገረገንቲም እንደዚህ ተጀምሯል። እና እነዚህን መሰል ስራዎች ለመስራት ያው እነዚህ የምታዩት እንግዲህ የ footing pad ኦች ናቸው። ከመሬት እንዴት እንደሚሰራ አሳያችኋለሁ። እነዚህ የምታዩት footing pad ነው። ይሄ የምታዩት footing pad ነው። ዳርዳሩን የተሰሩ ናቸው። እንግዲህ ይህ እነዚህ የምታዩት እንግዲህ ይሄ ያው የሚናር አካባቢ ነው። ይሄ የምህራብ ቦታ ነው። ይሄ ውሃ ሞልቶ የምታዩት እንግዲህ የምህራብ ቦታ ነው። እንግዲህ እነዚህን ስራዎች ለመስራት እንደዚህ ገረገንቲ፣ እንደዚህ አይነት ገረገንቲዎችን እነዚህን አስገብቶ እንትን ለማበለት ይሄ ብረቱ ራሱ እጅግ በጣም ውድ በውድ ብር ነው የተገዛው። አጠቃላይ እስካሁን ያሉ ስራዎች ወደ 1.5 ሚሊዮን ብር አካባቢ ወጪ ወጥቷል ማለት ነው። እዚህ የምታዩዋቸው እነዚህ footing pad ኦችን ለመስራት፣ ይህንን ለማስቆፈር፣ ለስካቫተር፣ ይህን መሬቱን ታች ገረገንቲው እስከሚገኝ ድረስ የግድ መቆፈር ስላለበት ይህንን ለማስቆፈር 1.5 ሚሊዮን ብር ወስዷል ማለት ነው። እንግዲህ ይሄ የ footing pad ኡ አሰራር ነው። እነዚህ ብረት ቆመው የምታዩዋቸው እንደዚህ ተደርጎ የሚሰራው ይሄ ወደ 1 ሜትር ጥልቀት አለው ወደ ውስጥ። እንግዲህ ውሃ ስለተሞላ በደንብ ለማየት ያስቸግራል። እንደዚህ በጣውላ ታቅፎ ብረቶቹ ይደረጋሉ። ከዛ በኋላ ሲሚንቶና የተፈጨ ጠጠር እየተቦካ ነው የሚሞላው። ያው እንደዚህ ሆኖ እዚህ ደረጃ ደርሷል ማለት ነው።
እና እንደ አጠቃላይ ያለበት ሁኔታ ይህንን ይመስላል። እጅግ አሳሳቢ ሁኔታ ላይ፣ እጅግ በጣም በምታዩት ሁኔታ ውስጥም በሚሰብር ሁኔታ ነው ያለው። እንግዲህ ውሃ ተኝቶበታል። እና እንደ አጠቃላይ ያለውበት ሁኔታ ይህንን ይመስላል። 200 ካሬ ሜትር ላይ ነው። እጅግ ውብ ነው ደግሞ የመስጅዱ ዲዛይን በምታዩት ሁኔታ ሲያልቅ ምን እንደሚመስል አሳያችኋለሁ መጨረሻ ላይ። ይህንን እያያችሁ እየተከታተላችሁ እንደ አንድ ሙስሊም ማድረግ ያለባችሁን የሚጠበቅባችሁን ነገር እንድታደርጉ በአላህ ስም ጥሬን አስተላልፋለሁኝ። እስቲ ቀጣይ መጨረሻ ላይ ምንድነው ያለው ሁኔታ የሚለውን ነገር እንየው። እንግዲህ መስጂዱ ያው መጨረሻ ላይ ያሳያችኋለሁ ያልኩት ዲዛይኑ ይህንን ይመስላል። መጨረሻ ላይ ዲዛይኑ ሲያልቅ እጅግ በጣም ውብና ማራኪ የሆነ ዲዛይን ነው ያለው። እንግዲህ አካውንቶቹም ከታች እንደምታዩዋቸው ተቀምጠዋል። እስኪ መጨረሻ ላይ መስጂዱ እንደተጀመረ አሁን ያለበት ሁኔታ ምን ይመስላል የሚለውን አንድ ወንድማችንን መጠይቅ ላድርግለትና ይህንን ቪዲዮ የምታዩ ሁላችሁም በአላህ ስም ይዘናችኋል፣ የበኩላችሁን አስተዋጽኦ እንድታደርጉልን ጥሪያችንን እናስተላልፋለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ ወንድማችን፣ እስኪ ከስምህ ጀምርና መስጂዱ የመጀመሪያ አካባቢ ምንድን ነበር ያለው ሁኔታ፣ ከዛ አስቀጥሎ አሁን ያለበት ሁኔታ ምን ይመስላል የሚለውን ነገር እስኪ ለተመልካቹ ይሁን ሁሉ ቪዲዮ ለሚያው ሙስሊም ማህበረሰብ የምታስተላልፈው መልእክት ጠቅለል አድርገህ እስኪ አስቀምጥልን።
መጀመሪያ ስሜ ዩኑስ ኢብራሂም በሽር ይባላል። እዚህ ደፈርጌ አካባቢ መስጂድ አልሀይፍ ነዋሪ ተጠቃሚ ነኝ። ይህ መስጂድ በመጀመሪያ ጊዜ በአካባቢ ያሉ ሙስሊሞች ተሰባስበው መስገጃ አጥተው በግለሰብ ቤት ተከራይተው ሲሰግዱ ከቆዩ በኋላ ማይክ ሰቅለው አዛን በሚሉበት ወቅት በወቅቱ የነበሩ የመንግስት አካላት አዛን አይሰማም ግለሰብ ቤት ላይ ብለው ማይክ አውርዱ ተብሎ ብዙ ጭቅጭቅ ውጣ ውረድ ከሆነበት በኋላ የቦታ ምሪት አመልክተን ቦታ ከተሰጠን በኋላ የአካባቢው የኛ ተቃራኒ ሃይማኖት መሪ የነበሩ አማኞች መስጂድ እዚህ ግድም አይገነባብንም፣ አዛን ልጆቻችን አይሰሙም በሚል አስቀሩብን። ካሳ ተከፈልን በኋላ በ3 አመቱ እንደገና ጠይቀን ይህንን መስጂድ ቦታ ከተረከብን በኋላ 2000 ካሬ ሜትር ተረክበን ቦታውን አጥረን የተወሰነች የምታዋት ትንሽ ቤት አለች። እሷ ጋር እየሰገድን እያለ ያው አማኙ አዲስ ሰፈር ከመሆኑም አንጻር ሲገባ መስገጃ እየጠበበን በመምጣቱ ይገንባልን የሚል ህዝቡ ፍላጎት ስለነበረ እዚህ 2000 ካሬ ሜትር ላይ 500 ካሬ ሜትር ላይ መስጂድ ግንባታ ለመገንባት ተገደናል። ያው በተለያዩ ወንድሞች እህቶች ይህን ቦታ ከጀመርን በኋላ አፈር አስነስተን ከዛ በኋላ የፓድ ስራ እያንዳንዱ ፓድ ግለሰቡ ራሱ ተጠቃሚው ተከፋፍሎ ከቆፈረ በኋላ ብረቱን፣ አሸዋውን፣ ድንጋይ ምናምን በመግዛት ስራውን አስጀምረናል። አሁን ላይ ያው እንግዲህ እንደምታዩት ቪዲዮውን አይታችሁታል። ውሃ ሞልቶበታል። ብዙ ጥረቶች አጋጥመውናል። ጠጠር ጎሎብናል። አሸዋ፣ ሲሚንቶ፣ የባለሙያ ክፍያዎች እነዚህ በጣም እጥረት ላይ የጋበዙን ስለሆነ ይህንን ቪዲዮ ለምታዩ ወንድም እህቶች በአላህ ስም እርዳታ እንድታደርጉልን ጥሪያችንን እናቀርባለን።
እሺ፣ ጀዛኩሙላህ ኸይር። እንግዲህ ወንድም እህቶቼ ወንድሜ ዩኑስ ያስተላለፈውን መልእክት ይዛችሁ በአላህ ስም ይህንን መስጂድ ካለበት ሁኔታ አውጥተን መስጂድ እንድናደርገው፣ እንደዚህ ውብ መስጂድ እንድናደርገው ጥሪዬን አስተላልፋለሁኝ። እንግዲህ እናንተም መልካም ምላሽ እንደምትመልሱ ባለሙሉ ተስፋ ነኝ። እንግዲህ የመስጂዱ አካውንት ከላይ የምታዩት ንግድ ባንክ አካውንት አለው፣ የአቢሲኒያ ባንክ አካውንት አለው፣ የአዋሽ ባንክም አካውንት አለው። ከዛ በመቀጠል ደግሞ በጽሁፍ የማስቀምጥ ይሆናል። ሁላችሁም ለምታደርጉልን ትብብር አላህ ጀነተል ፊርደውስን ይወፍቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።